75 ቆርቆሮ አምስት ክፍል ቤት በ L አድርጋችሁ ለመስራት በአሁኑ ሂሳብ ስንት ብር ያስፈልገናል? ሙሉ መረጃውን ወደ እናንተ የማቀርብ ነው የሚሆነው። አብራችሁ ይቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ውድ አብደላ ቤተሰቦች እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ። ውድና የተከበራችሁ ተመልካቾች በጥያቄያችሁ መሰረት እንግዲህ 75 ቆርቆሮ በ L አድርገን አምስት ክፍል ቤት ሻወርን ጨምሮ ለመስራት በአሁኑ ሂሳብ ስንት ብር ያስፈልገናል ስራልን ባላችሁት መሰረት እንግዲህ ዛሬ ወደ እናንተ የማቀርብላችሁ ነው የሚሆነው። እንግዲህ ውድ ተመልካቾች 75 ቆርቆሮ በ L ሻወርን ጨምሮ አምስት ክፍል ቤት፣ ሁለት መኝታ ቤት፣ ሳሎን፣ እቃ ቤትና እንዲሁም ሻወር ያለው ማለት ነው። ይህንን እንግዲህ ይሰራላችኋል ማለት ነው። በ L ተደርጎ እንግዲህ 75 ቆርቆሮ እንዴት ይሆናል ልትሉ ትችላላችሁ። በጣም ነው የሚሆነው ማለት ነው። ስለዚህ በ L አሪፍ አድርጋችሁ በ L ም ይሁን እንዲሁም ደግሞ በክብ L shape ብትሰሩ የሚወስደው material ያው ተመሳሳይ ነው የሚሆነው፣ ብዙ ልዩነት የለውም ማለት ነው። ሂሳቡን ወደዛ መቀየር ትችላላችሁ። ምናልባት ምርጫችሁ L ሳይሆን ቀርቶ በክብ አድርገን እንስራው ብትሉ ሂሳቡ ምን ያህል ነው የሚለው ጥያቄ ከመጣ በዚሁ ሂሳብ ግምቱን ማስቀመጥ ትችላላችሁ ማለት ነው። ወደ ማቴሪያሉ የምንሄድ ይሆናል። በቅድሚያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ ሁኑ። Like፣ share ማድረጋችሁን አትርሱ። እሺ ጠርብ እንግዲህ 550 ጠርብ ይፈጃል። አንድ ጠርብ 60 ብር ገብቷል አሁን ላይ። የ550 ጠርብ በ60 ብር 33 ሺህ ብር ለጠርብ ብቻ ያስፈልጋል። ሌላው ቋሚ ነው። ቋሚ 110 ቋሚ ያስፈልጋል። በ200 ብር 22 ሺህ ብር ለቋሚ ብቻ ያስፈልጋችኋል። ሌላው መለያ የሚባል አለ። እሱ ደግሞ 15 ያስፈልጋል። አንድ መለያ 450 ብር ነው። የ15 መለያ 6750 ብር ይፈጃል። ሌላው ግድግዳ ማገር ነው። ግድግዳ ማገር 200 የግድግዳ ማገር ያስፈልጋል። አንድ የግድግዳ ማገር 100 ብር ነው። የ220 ሺህ ብር ለግድግዳ ማገር የሚያስፈልግ ይሆናል። ሌላው ቆርቆሮ ማገር 25 ያስፈልጋችኋል። አንድ የቆርቆሮ ማገር 200 ብር ነው። የ25ቱ 5000 ብር። ያ ማለት እንግዲህ የቋሚ እና የቆርቆሮ ማገር ሂሳቡ ተመሳሳይ ነው ማለት ነው። 200 ብር ነው። ውድ ተመልካቾች እንግዲህ ከዚሁ ላይ ከግድግዳ ማገሩ ላይ ለመወጠሪያም እዚሁ ላይ ነው የሚያወጡለት ማለት ነው። ለመወጠሪያ አያስፈልጋችሁም። መለያ 15 ብያችኋለሁኝ። የእንጨት ዘር እንግዲህ በዚህ መልኩ ያልቃል ማለት ነው። ለጠርብ ብቻ 33,000፣ ለቋሚ 22,000፣ ለመለያ 6750፣ ለግድግዳ ማገር 20,000፣ ለቆርቆሮ ማገር 5000 ብር። ሌላው ቆርቆሮ እንግዲህ 75 ቆርቆሮ ያስፈልጋል። የአንድ ቆርቆሮ 650 ብር ነው። የ75ቱ 48,750 ብር ለቆርቆሮ ያስፈልጋችኋል። ሌላው ሚስማር ነው። የግድግዳ ሚስማር ማለት ነው። የግድግዳ ሚስማር 12 ባኮ ያስፈልጋል። አንድ ባኮ 780 ብር ገብቷል። 20 ብር ቀንሷል ደግሞ አሁን ማለት ነው። 800 ብር ነበር። ስለዚህ 20 ብር ቅናሽ አሳይቷል ሚስማር። የ12ቱ በ780 9360 ብር ለግድግዳ ሚስማር ያስፈልጋችኋል። ሌላው ቆርቆሮ ሚስማር ነው። ሁለት ባኮ ያስፈልጋል። አንድ ባኮ ቆርቆሮ ሚስማር 750 ብር ነው። የሁለቱ 1500 ብር የቆርቆሮ ሚስማር ያስፈልጋል። ሌላው ከፈፍ ነው። ከፈፍ ለዚህ ቤት እንግዲህ 14 ከፈፍ ያስፈልጋችኋል። አንዱ ከፈፍ 1350 ብር ነው። አሁን ላይ 1400 ገብቶ ነበር። ከ1200 ወደ 1400 አቀና። አሁን ደግሞ 50 ብር ቀንሶ 1350 ብር ነው ከፈፍ ማለት ነው። ከፈፍ እንግዲህ ሁለት አይነት ከፈፍ ነው ያለው። ባለ 20 የሚባል አለ፣ ባለ 18 የሚባል አለ። ይሄ ሳይዙ ማለት ነው። ስለዚህ ይህ ደረጃ አንድ የሚባለው ነው ማለት ነው። ከፈፍ 14 ከፈፍ በ1350 ብር 18900 ብር። የከፈፍ ቀለም 2 ሌትር ያስፈልጋችኋል። አንዷ ሌትር 300 ብር ነች። የሁለቱ 600 ብር። ብሩሽ አንድ ያስፈልጋችኋል 50 ብር። ነጭ ጋዝ 1 ሌትር ያስፈልጋል 100 ብር ማለት ነው። ሌላው የከፈፍ ሚስማር ነው። የከፈፍ ሚስማር 1 ኪሎ ያስፈልጋችኋል 6 ቁጥር ማለት ነው። ሚስማሩ ማነው ከፈፉ የሚመታበት 6 ቁጥር ነው የሚያስፈልገው። 1 ኪሎ 200 ብር ነው። ስለዚህ ለከፈፍ ሚስማር 200 ብር። ከዚህ በመቀጠል የሚሆነው እንግዲህ የተቃጠለ ዘይት ቤቱ ከቆመ በኋላ ዙሪያውን ለምስጥ ስለሚቀባ እሱ 40 ሊትር ብትጠቀሙ በጣም አሪፍ ነው። በውጩም በውስጡም በሁሉም በኩል ስለሚያስፈልገው ሌትር 30 ብር ነው። የ40 ሊትር 1200 ብር። እንግዲህ ቤት የሚሰሩላችሁ ቤተሰቦቻችሁ ወይም ደግሞ በሌላ አስተዋጽኦ ውክልና ሰጥታችሁ ሊሆን ይችላል።
እነዚህ ነገሮች ልቅም ብለው ሂሳብ ውስጥ ስለሚገቡ እኔ ምንም የማስቀረው ሂሳብ የለም፣ ሙሉ ሂሳቦችን ነው የማሳውቃችሁ ማለት ነው። ስለዚህ ለተቃጠለ ዘይት 1200 ብር። ሌላው እንጨት ማስጫኛ አለ። ከላይ የዘረዘርኩላችሁ እንጨት 550 ጠርብ፣ ቋሚ 110፣ 15 መለያ፣ 200 ግድግዳ ማገር፣ 25 ቆርቆሮ ማገር። እነዚህን እንጨቶች ጠቅለል አድርጎ ማስጫኛ እስከ 10 ሺህ ብር፣ የወዛደርም እንጨት የሚጭኑበትንም የመኪናውም ትራንስፖርት ጨምሮ 10 ሺህ ብር ድረስ ያስፈልጋችኋል ማስጫኛ ማለት ነው። ሌላው እንግዲህ ከዚህ በኋላ ቤቱ ቆሟል። ቤቱ ከቆመ በኋላ የሚያስፈልገው ምንድን ነው? ወዲያውኑ ግዴታ መሆን ያለበት ነገር ኮረት መሞላት አለበት ማለት ነው። ጎዶ ኮረት ለማስሞላት አንድ ሲኖ ያስፈልጋችኋል። በትልቁ 10 ሺህ ብር በሱ ታስመጣላችሁ ማለት ነው። ውድ ተመልካቾች እንግዲህ ከዚህ በኋላ ይህን ቤት የሚሰራው ባለሙያ 55 ሺህ ብር ይጠይቃችኋል ማለት ነው። ይህንን በምታዩት መልኩ በ L አድርጎ 75 ቆርቆሮ 5 ክፍል ቤት ለመስራት የባለሙያ ጎዶ ራሱ ቆፍሮ ማለት ነው። የምሳ የለባቸው የምን የምን ሁሉን ነገር ራሱን ችሎ 55 ሺህ ብር ያስፈልጋችኋል ማለት ነው። ስለዚህ ለባለሙያ 55 ሺህ ብር ታወጣላችሁ ማለት ነው። ውድ ተመልካቾች እንግዲህ አሁን ለዚህ ቤት የሚያስፈልገን material ጠቅለል አድርገን ጨርሰናል ማለት ነው። እንግዲህ አንድ ጊዜ ዘርዘር አድርጌ ለማቀርብላችሁ ለጠርብ 33,000፣ ለቋሚ 22,000፣ ለመለያ 6750፣ ለግድግዳ ማገር 20,000፣ ለቆርቆሮ ማገር 5000፣ ለቆርቆሮ 48,750፣ ለግድግዳ ሚስማር 9360፣ ለቆርቆሮ ሚስማር 1500፣ ለከፈፍ 18,900፣ ለከፈፍ ቀለም 600፣ ቡሩሽ 50 ብር፣ ነጭ ጋዝ 100፣ የከፈፍ ሚስማር 1 ኪሎ 200፣ የተቃጠለ ዘይት 1200፣ ኮረት 10 ሺህ ብር፣ የባለሙያ 55 ሺህ ብር፣ እንጨት ማስጫኛ 10 ሺህ ብር፣ እንዲሁም ከፈፍና ቆርቆሮን ከገዛችሁበት ህንፃ መሰሪያ ወደ የሚሰራበት ቦታ ማስወሰጃ እስከ 1000 ብር ይፈጅባችኋል። ውድና የተከበራችሁ ተመልካቾች እንግዲህ ይህንን ጠቅለል አድርጋችሁ ስትደምሩት 243,400 ብር አካባቢ ያስፈልጋል በአሁኑ ሂሳብ ማለት ነው። በዚህ ብር 75 ቆርቆሮ በ L አድርጋችሁ ማሰራት ትችላላችሁ ማለት ነው። እስከምን ድረስ? ቤቱ ቆሞ ኮረት እስከማስሞላት ድረስ። ከዚህ በኋላ እንግዲህ የሚሆነው ሌላ process ነው። ያ ማለት እንግዲህ የሚቀደመው ምንድነው? ውሃ ልክ ማሳሰር ይሆናል። ውሃ ልክ ታሳሰራችሁ በኋላ ውስጡ ገረገንቲ ይሞላል። ከዛ በኋላ ወደ መረጋ እያለ ይሄዳል ማለት ነው። የቤት ጣጣው እንግዲህ ብዙ ነው። ቤት መስራት ላሰባችሁት ወንድሞቼ እንግዲህ አላህ ያበርታችሁ፣ አላህ ያግዛችሁ ማለት ነው። አብሽሩ፣ ተስፋ እንዳትቆርጡ፣ አብሽር ኢንሻአላህ አላህ ያግዛችሁ ማለት ነው። ለዛሬ ያስኩላችሁ መረጃ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህን ቪዲዮ like፣ share ማድረጋችሁን አትርሱ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ብትሆኑ በዚህ ቻናል ለእናንተ ይጠቅማሉ ብዬ የማስባቸውን መረጃዎች የማቀርብበት ነው። የትኛውንም ጥያቄ ወደ እናንተ የምመልስ ይሆናል። ከእናንተ የሚጠበቀው ጥያቄያችሁን comment ላይ ማስቀመጥ ይሆናል። ይመቻችሁ፣ ሰላማችሁ ይብዛልኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።